ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ለሙስሊም እህት ወንድሞቼ፣ ለሙስሊም ወዳጆቼ እንኳን ለኢድ አል አድሃ በዓል በሰላም አደረሳችሁ ብዬ ላለሁኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት ሁለት አይነት ከእንቁላል የሚሰራ ቁርስ ነው። እንዴት ነው የምሰራ የሚለው ነገር አብረን እናያለን። አብራችሁኝ ነው። የዛሬውን ቁርስ ለመስራት የሚያስፈልገን ግብአት ቀይ ሽንኩርት፣ ነጭ ሽንኩርት፣ ቲማቲም፣ ዳቦ። በነገራችን ላይ የዚህን ዳቦ አሰራር ቀደም ሲል ሰርቼ አሳይቻለሁ። በጤፍ እርሾ የሚሰራ፣ በብጥብጥ የሚሰራ በጣም ቆንጆ ዳቦ ነው። Link ኡን ከፈለጋችሁ አስቀምጥላችኋለሁ ከታች። እንቁላል ያስፈልገናል፣ ዘይት፣ ትንሽዬ ወተት፣ በርበሬ፣ ኮረሪማ፣ ጦስኝ፣ ጨውና ቁንዶ በርበሬ ናቸው። መጀመሪያ እንግዲህ የማደርገው እንደመሰላችሁ በመጀመሪያ እንቁላል ቀቅላለሁ። ቀለል ያለ ቁርስ ነው የምንሰራው። ረስቼው ሳላቀርብ ትንሽዬ አቼቶ አደርግበታለሁ፣ አንድ ሽሮ ማንኪያ የሚያክል። ከዛ እሳቱን ለኩሳለሁ። ያው እንዲበስል አደርጋለሁ ማለት ነው። እንደምትፈልጉት 10 ደቂቃ፣ 8 ደቂቃ፣ ምን ያህል የእንቁላሉን መብሰል ትፈልጋላችሁ የሚለውን ነገር እናንተ ናችሁ የምትወስኑት። አሁን እንቁላሉ የምፈልገውን ያክል በስሏል። ስለዚህ ውሃውን አጥልዬ በረዶ ያለው ውሃ ውስጥ ነው የምጨምረው፣ ቀዝቃዛ ውሃ ውስጥ። አቼቶም የሚያገለግለው በረዶ የሚያገለግለው እንግዲህ ቅርፊቱ ጠንካራ እንዲሆን ያደርገዋል። በረዶም ደግሞ እንዲሁ የበለጠ ጠንካራ አድርጎ ለመላጥ ቀለል ያደርግልናል ማለት ነው። ወይም ደግሞ በቀላሉ ውልቅ ውልቅ እያለ ይላጥልናል ማለት ነው። አሁን እኔ ሽንኩርት አዘጋጃለሁ። ከዛ መጥበሻ ጥደን ትንሽ ጋል ስትል እቺ የምታክል ዘይት እናደርጋለን። ከዛ ዘይቷ ጋል ስትል ትንሽ የዘይት ሽንኩርታችን እናደርጋለን። እንደዚህ ቀይ ሽንኩርቱ ብስል ሲልልኝ የጤጤ ነጭ ሽንኩርት ስለሆነች እንደውም እዚህ ጋር ጨፈልቃታለሁ። ትንሽ ጠበስ ጠበስ አድርገዋለሁ ነጭ ሽንኩርቱንም አብሬ። ከዛ የፈጨሁትን ቲማቲም እንደዚህ ጨምራለሁ። አሁን በቲማቲሙ ውሃ ትንሽ አቁላለዋለሁ። በቲማቲሙ ውሃ ትንሽ አቁላልቼዋለሁ። ከዛ ትንሽዬ እንደዚህ በርበሬ እጨምራለሁ። ታይቻችን ማንኪያ የምታክለው እቺ የምታክል ማለት ነው የምጨምረው። በርበሬዋን እንዳታቃጥለን ትንሽዬ እናቁላለዋለን። ሽንኩርቱ ብስል ብሏል፣ እንደሚተቁላላ ነው። ትንሽዬ ውሃ ጠብ አድርጌ አሁንም በርበሬው እንደነገርኳችሁ እንዳታቃጥለን፣ ምንም ትንሽም ብትሆንም ዳቦም ላይ አድርገን ቀብተነው መብላት ስለምንችል ለዛ እንደገና ትንሽ አቁላለዋለሁ። ልክ የዚህን ጊዜ ጨው፣ ጥቂት ቁንዶ በርበሬ እና ጥቂት ጦስኝ እጨምራለሁ። እሳቱን ቀንሰዋለሁ። ከዛ አሁን ደግሞ እኔ ውሃውን አጠንፍፌ እንቁላሉ ልጣለሁ። ከዛ የቀቀልነውን እንቁላል እንደዚህ መሀል ለመሀል ክፍል እናደርገውና እንደዚች ያዘጋጀነው ሶስ አለ አይደለ? ታያችኋል። ወፈር ያለ ሶስ ነው። ወስደን እንደዚህ እናደርገዋለን። ቢፈታም እንትን አትበሉ፣ ምን ይባላል፣ ውስጥ ቢገባም ብዙ አትፍሩ። ምክንያቱም ዶሮ ወጥ ሆኖ እንግዲህ ውስጡ አስኳሉ እንዳይፈርስ ፈርተን መጨረሻ ላይ የምንጨምረው ያው ወጡ ስለሚቆይ እንዳይበላሽብን ነው ማለት ነው። ይሄ ግን ወዲያው ተበልቶ የሚያልቅ ምግብ ስለሆነ ችግር የለውም ማለት ነው። ለዚህ ነው ከፋፍለን ከፍለን ከፍለን የምንጨምረው። ከዛ በቃ ይሄንን ብትፈልጉ በእንጀራ፣ ብትፈልጉ እንደዚህ ዛቅ እያደረጋችሁ ዳቧችሁ ላይ ቁጭ አድርጋችሁ አንድ slice ዳቦ ላይ እንግዲህ ለቁርስ መጠቀም ትችላላችሁ ማለት ነው። እንደዚህ እሳታችንን ዘጋና ይሄኛው ቁርስ በዚህ ተጠናቀቀ ማለት ነው። ሌላኛውን ደግሞ እንሰራለን ከእሳታችን ላይ ፈቀቅ አድርገን። አሁንም እንደ ቅድሙ ትንሽ ጋል ሲልልኝ ብረት ድስቱ ዘይት አረግና አንድ ተለቅ ያለ ሽንኩርት የከተፍኩት አለ፣ እሱን ጨምራለሁ። አሁንም እንደ ቅድሙ ነጭ ሽንኩርታችንን ጨፈልቅና እንጨምራለን። ከዛ ነጭ ሽንኩርታችንን እንጨምራለን። ትንሽ ጠበስ ጠበስ ነጭ ሽንኩርታችንን፣ ከዛ ቲማቲሙን ጭምር። ቆንጆ የጥቁር ዳቦ ፍርፍር ነው የምንሰራው። አሁን በርበሬ ጨምራለሁ። ትንሽ ዳቦ በዛ ያለ ስለሆነ አንድ 3 ማንኪያ የሚሆን በርበሬ ጨምሬያለሁ። ጥንጥዬ ሻይ ማንኪያ ማለት ነው። ከዛ እያቁላላን እኛ በጎን ዳቧችንን እናስተካክላለን።
በትልቁ ማድረግ ትችላላችሁ። እኔ ግን ስለማልወድ እንደዚህ ከታትፈዋለሁ፣ በጣም በትንሹ። ከዛ አሁን እንቀምማለን። ትንሽዬ ኮረሪማ እናደርጋለን። ጨው፣ ጥቂት ቁንዶ በርበሬ፣ ከዛ ቁሌቱን ትንሽ ውሃ ጨምርና አራዝመዋለሁ ዳቦን ለማፈርፈር እንዲበቃኝ። ይሄን የሚያክል እንደ ዳቦ ብዛት ውሃውን ብዙ መጨመርና ትንሽ መጨመር የእናንተ ፋንታ ነው፣ እንደምትፈልጉት ነው። አሁን ውሃ ተፍለቅልቆልኛል። ከዛ ምን አደርጋለሁ መሰላችሁ? ወደ ከእሳቱ ፈቀቅ አደርገዋለሁ። ምክንያቱም ስንዴም ስለሆነ ከጤፍ የበለጠ የመያያዝ አቅሙ ከፍ ያለ ነው። በተለይ ደግሞ እንደዚህ አሁን እንደኔ አይነት ወፍራም ድስት ያላችሁ ሰዎች ያያችሁት ወጥቶ እንኳን ይንተከተካል። በዚህ ሁኔታ እንዳለ ዳቦን ጨምራለሁ። እዚህ ጋር ደግሞ የዳቦ ፍርፍራችን እንግዲህ special ለማድረግ ቀለል ያለ scramble እንሰራለን። ጥንጥዬ ወተት እንጨምርበታለን ፋፋ ያለ እንዲሆን። ጥቂት ጨው እናደርጋለን። ከዛ እዚህ ጋር መጥበሻችን ላይ ጥቂት ዘይት እናደርጋለን። እዚህ ጋር የገበታ ቅቤ ማድረግ ትችላላችሁ። እኔ ግን ለዛሬ የወይራ ዘይት ነው የምጠቀመው። እንዲሁም ደግሞ የዳቦ ፍርፍሩ ላይ ቅቤ ጣል ብታደርጉበት ቆንጆ የዳቦ ፍርፍር ነው የሚሆነው። ነገር ግን ደግሞ በወይራ ዘይትን ብትሰሩት ጥሩ ነው። ስለዚህ እናንተ በምትፈልጉት መርጣችሁ መስራት ትችላላችሁ ማለት ነው። በቃል እስቲ መጥበሻችን ግሏል ወይ? ትንሽ አሁን እሳቱን ቀነስ እናደርገውና እንግሏል ትንሽዬ እንደዚህ እንቁላሉን እንጨምራለን። እሳታችን እንግዲህ በጣም ቅንስ የምናደርገው ከታች ቡኒ እንዳይሆንብን ነው። ስለዚህ እንደዚህ አድርገን ገፋ እናደርገዋለን። ከላይ ያለው ፈሳሹ ወደ ውስጥ እንዲገባ። አያችሁት?
እሳት ከታች ስላላበዛሁበት ማለት ነው። በጣም ቆንጆ መልኩ እንዲህ ሲታይ ቡኒ ነገር የለውም አለ፣ የተቃጠለ የሚመስል ነገር የለውም እና ጥሩ መልክ ያለው፣ በዚህ ላይ ደግሞ ወተቱ ፋፋ ያለ ቆንጆ scramble ስራ ማለት ነው። ከፈለጋችሁ እናንተ ከዚህም በላይ አማስላችሁ ማድረግ ትችላላችሁ። ለእኔ ግን እንደዚህ ያክል ይበቃኛል። እዚህ ላይ አልተውም፣ ምክንያቱም ከተውኩት እሳቱ ላይ ማለት ነው ድርቅ ይልብኛል። ስለዚህ ከእሳቱ ላይ እንደዚህ ቁንዶ በርበሬውን ጨምሬ አወጣዋለሁ። አሁን ደግሞ ፍርፍራችን እናወጣለን። ታችኋል፣ ራስ ብሏል። በነገራችን ላይ ነገሮች ስናወጣ ማለት ነው፣ ለምሳሌ እኔ አሁን እንደዚህ ሳወጣ ተስፈንጥሮ እዚህ ጋር ደረሰብኝ አይደለ? እንደዚህ እንዲያምር ብዬ ሰብሰብ አድርጌ አላስተካክለውም ማለት ነው። በተቻለ መጠን እዛው ላይ እንዳለ ማለት ነው። ወዲያውኑ አእምሮዬን አስተካክዬ እንዴት ማቅረብ እንዳለብኝ ነው ማሰብ ያለብኝ። ገብቷችኋል ወይ? እንደዚህ ቀጥ አድርጌ ላቀርበው እችላለሁ ወይ በዛው እንደዚሁ እንዳለ ከላይ ጨምሬበት ማስተካከል ይኖርብኛል እንጂ በቃ የተራረፈ ምግብ ነው የሚመስለው። ምግብ እንደዚህ ፈቀቅ አድርገን ካስተካከለን የትኛውም ቦታ፣ ትልቅ ሬስቶራንት፣ የትኛውም ቦታ በቃ ምግብ አንዴ ሳህን ላይ ካረፈ በኋላ ፈቀቅ አድርገን አናስተካክልም። ከዛ እንደዚህ special እናረጋታለን ማለት ነው። እንግዲህ ትዝታ ያለበት ፍርፍር special የበላ ካለ ዛሬ ትዝታ ይቀሰቀሳል ማለት ነው። እንደዚህ አድርጋችሁ ማቅረብ ትችላላችሁ። በመቀጠል ደግሞ እንግዲህ እዚህ ጋር እንጀራ እንዘረጋለን እንደዚህ። ይህንን በነገራችን ላይ እንደዚህ ዛቅ አርጋችሁ አንድ slice ዳቦ ላይ ቁጭ አርጋችሁ ራሱ ገምጣችሁ መብላት ትችላላችሁ ማለት ነው። ነገር ግን እኔ በእንጀራ ስለሆነ ላቀርበው ያሰብኩትኝ ታይቾላለ። እንደዚህ ዛቅ አርገን በእውነት የእረፍቱ ቀን ሰው እንደዚህ አንድ ቁርጥ በልቶ ቡናውን ቢጠጣ ቆንጆ ቁርስ ነው ብዬ አስባለሁ። ያው ህሳቤው የፍርፍር አይነት ነው። ነገር ግን ደግሞ ለለውጥ እንግዲህ ሁሌ አንድ አይነት ከሚሆን ይልቅ ምንድን ነው ድርቆሽ ፍርፍር፣ ቋንጣ ፍርፍር፣ እርጥብ እንጀራ ፍርፍር እያልን ከምንበላ ደግሞ አንዳንድ ጊዜ በዚህ መልኩ እንቁላል ጨምረንበት ማቅረብ እንችላለን ለማለት ፈልጌ ነው፣ ወይም እሱን ለማሳየት ፈልጌ ነው ዛሬ። ስለዚህ ቀምሰዋለሁ። እኔ ይችን እንጀራዋን እቀምሳለሁ። በጣም አሪፍ ነው። ቀለል ያለ፣ እንቁላሉ ደግሞ ምንድን ነው ሞገስ ይሰጠዋል። ሆነ በቃ ተጨንቀን አይነት ነገር፣ የዶሮ የተረፈ ምናምን የሰራን አይነት ነገር ያስመስሏል። የዳቦ ፍርፍር ስትሰሩ ምንድን በለው ከነጩ ዳቦ ይልቅ ይሄኛው ይሄ ጠንከር የማለት ነገር ስላለው ማለት ነው በደንብ ምጥጥ አድርጎ ሳይቦካ ሳይያያዝ መረቁ መጥጦ የመቆየት አቅም አለው። Super super። እንግዲህ ያው እንደምታዩት በጣም ቆንጆ ቀለል ያለ ጥሩ ቁርስ ነው ብዬ አስባለሁ። እንደምትጠቀሙበትም ተስፋ አረጋለሁ። የዳቦ ፍርፍር እንግዲህ ያው እየተለመደ ነው። ከዓመት በዓል ካለፈ በኋላ ድፎ ዳቦ የተራረፈውን አረጋግፈን ሁል ጊዜ የሁላችን የልጅነት ትዝታ ነው ብዬ አስባለሁ። እንግዲህ ደግሞ በእንቁላል ከላይ ሲሆን እንግዲህ ቆንጆ special ተብሎ ምንድን ነው በየቁርስ ቤቱ የሚቀርብ የቁርስ አይነት ነው፣ የተለመደ ነው። ላስታውሳችሁ ብዬ ነው። ስልሱንም ደግሞ ምንም ቀላል ስልስ ነው። ነገር ግን ደግሞ እንቁላል ጣል አድርገንባት ግርማ ሞገስ እንዲኖራት አድርገን በዚህ መልኩ ማቅረብ እንችላለን። እንግዲህ እኔ እንደ ሁሌውም ብላችሁ ስሩ፣ ሞክሩ፣ ብሉ ነው። አዲስ ናችሁ ቻናል ደግሞ ካላችሁ ቻናሌን ከወዳችሁ subscribe ማድረጋችሁን እንዳትረሱ። የሰራሁትን ካደነቃችሁ ሁላችሁም በ like ፍቅራችሁን ግለጹ። ይጠቅማል ብላችሁ ካሰባችሁ ለሌሎች share አድርጉ። በተረፈ በሌላ በቆንጆ ፕሮግራም ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye።